House of Solution. Jesus Wonderful TV, thank you for watching.
Jesus, what a beautiful name.
እግዚአብሔር የሆነ አጀብ የሌላቸው፣ ቲፎዞ የሌላቸው፣ ቻናል የሌላቸው፣ ነገር ግን እግዚአብሔር የሚያውቃቸው ኃያላኖች የእግዚአብሔርን ቤት ይቆጣጠራል። ዛሬ ብቻህን ልትሆን ትችላል። ገንዘብ ላይኖር ይችላል። ሰው ላይኖር ይችላል። ደጋፊ ላይኖር ይችላል። አንደበት ላይኖር ይችላል። ግን ጊዜው ደርሷል፣ ትገለጣለህ። ስምዖን የተባለው ጠንቋይ ወንጌላዊ ፊልጶስ እስኪመጣ ድረስ ሕዝቡን እያደነጋገረ ይሄ የእግዚአብሔር እጅ ነው እየተባለ ለብዙ ዓመት ቆይቷል። ነገር ግን ስለ ክርስቶስ፣ ስለ እግዚአብሔር መንግሥት ይዞ ሲገለጥ የ faith movement ተነስቶ ነበረ። አዎ። ከዛ charismatic movement ተነስቶ ነበር። አዎ። አሁን የመጨረሻው ዘመን በ apostolic የተጀመረው movement አሁን በ apostolic ይጠቀለላል ማለት ነው። Real የሆነው movement የሐዋርያት ሥራ ምዕራፍ 2 ላይ የተነሳው ያ የ apostolic ና የ prophetic movement ጅማሬው እዛ ጋር ነው። በኢዩኤል መጽሐፍ ላይ እንደዚህ ይላል፣ በዘመን ፍጻሜ በሥጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንድና ሴት ልጆች ትንቢት ይናገራሉ፣ ጎበዛዝት ሽማግሌዎች ሕልም ያልማሉ ተብሎ ያ ቃል የሐዋርያት ሥራ 2 ላይ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ዘፍጥረት 11 ላይ የተከፋፈለው ቋንቋ ልሳን የሐዋርያት ሥራ ላይ አንድ ሆነ ማለት። Real የሆነው apostolic፣ real የሆነው prophetic movement ሲነሳ ፖለቲካውን ይቆጣጠረዋል፣ ኢኮኖሚውን ይቆጣጠረዋል። ሃይማኖት ላይ ታድሶ ዳዊት ፈልጎ አይደለም የተቀባው፣ ተፈልጎ የት ነው ያለው ተብሎ እረኝነት ቦታ ድረስ፣ ያለበት ቦታ ድረስ ሰማይ ዓይኑን ካሳረፈበት፣ እግዚአብሔር ከመረጠ፣ እግዚአብሔር ከጠራ፣ ፊት ለፊት ስለተቀመጥክ አይደል፣ የገባበት ገብቶ እግዚአብሔር ያወጣል። ጩና አሜን በል።
Declaring prophetic message to the congregation. Jesus Wonderful TV, thank you for watching.
Jesus, what a beautiful name.
አንድ አምስት ሰው እቅፍ አድርጋችሁ በጌታ ፍቅር ወድሃለሁ፣ ዘመኔ ይባረክ፣ እግዚአብሔር ዛሬ ማታ ለእኔና ለአንተ መልካም ያደርጋል ብላችሁ ትንቢት ተናገሩበት። ሃሌሉያ። ማታ ላራባሻታ ኮራባሴ ለማንታራላባ። ጌታ ይባረክ። እሺ ቁጭ በሉ እንግዲህ። አንድ ጊዜ እስቲ በደንብ እልልታ፣ ጭብጨባ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁንለት። ጨብጡትና እንደዚህ በሉት፣ ለእኔና ለአንተ መልካም ይሆንልሃል በሉት። ንገሩት፣ መልካም ይሆንልናል በሉት። እስቲ ካንተ የተነሳ ሳይሆን በሉት፣ እስቲ ከራሱ ከእግዚአብሔር መልካምነት የተነሳ በሉት፣ በኢየሱስም መልካም ይሆንልሃል በሉት። የሚያምን ካለ ጮሆ አሜን ይበል እስቲ። እግዚአብሔር አምላክ ሁል ጊዜ መልካምና መልካም ብቻ ነው። ጨብጡት። የምታመልከው አምላክ እግዚአብሔር በሉት እስቲ። እሱ ሁል ጊዜ በሉት መልካምና መልካም ብቻ ነው በሉት እስቲ። ስለዚህ ከሱ የተነሳ መልካም ይሆንልኛል ያለ ጮሆ አሜን ይበልስ። በኢየሱስም ከዚህ ማታ ጀምሮ የእግዚአብሔር መልካምነት እቤታችሁ ይገባል። በኢየሱስ እስቲ ጩኹና ከዚህ ማታ ጀምሮ በሉ እስቲ የእግዚአብሔር መልካምነት በሉ እስቲ ወደ ቤቴ ይገባል በሉ እስቲ። በጣም የሚገርም ነገር ስሙኝ። በዚህም በዓለም ዙሪያ ያላችሁ ሰዎች ቅድም የተዘመረ የእግዚአብሔር መንፈስ አንድ ራእይ አሳየኝ። ራእዩ ሳይ ምን አይነት ራእይ ነው? እዚህ ቁጭ ብዬ ነው ማየው እና የማየው ራእይ ምንድን ነው? የሆነ የንጉሥ አይነት የሚመስል ዙፋን አያለው።
እና እዛ ላይ ደግሞ የተቀመጠ crown ያደረገ፣ አክሊል ያደረገ፣ የንጉሥ አይነት ልብስ የለበሰ ሰው አያለሁ እና ድምፅ እሰማለሁ፣ በደንብ እየው የሚል ድምፅ። ከዛ በኋላ በሚገርም በቅጽበት ሁኔታ ልክ ያ ያረገው ከላዩ ላይ ያደረገው አክሊል ሲወድቅ አያለሁ። እንደገና የለበሰው የንጉሥ ካባ ሲወድቅ አያለሁ። የተቀመጠበት ዙፋን ባዶ ሲሆን አያለሁ። ከዛ በሚገርም አይነት ሁኔታ ልክ ከሰማይ ዙፋን የሚመስል ነገር ሲመጣ አያለሁ። ከዛ በኋላ የሚገርም አይነት መዓት ሰዎች እዛ ዙፋኑ ላይ ሲቀመጡ አያለሁ። አክሊል ሲደረግላቸው፣ የንጉሥ ካባ ሲደረግላቸው አየሁ። ምንድነው ይሄ ጉድ ስለው ጌታ እንደዚህ አለኝ፣ ከዚህ በኋላ በምድሪቱ ላይ አለኝ እውነተኛ የሆኑ፣ ከኔ ዘንድ የሆኑ፣ እኔ የመረጥኳቸው፣ እኔ የጠራኋቸው፣ እኔ የቀባኋቸው ልጆቼ አለ ስፍራውን ይይዛሉ አለኝ ጌታ። በእኔ ያልተቀቡ አለኝ፣ በእኔ ያልተመረጡ አለኝ፣ forged የሆነ ነገር የያዙ ሰዎች ስፍራውን ይለቃሉ አለኝ። ነገር ግን እኔ የማውቃቸው ከኔ ዘንድ የተላኩ ልጆች በየአቅጣጫው አለኝ ጌታ፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ታያላችሁ። ከዚህ በኋላ በኢትዮጵያ ምድር ላይ፣ በኤርትራ ምድር ላይ እግዚአብሔር የሾማቸው፣ እግዚአብሔር የቀባቸው ከባድ የሆነ apostolic prophetic revival በምድሪቱ ላይ የሚያስነሱ፣ በነገስታት ላይ ተጽዕኖ የሚፈጥሩ፣ ኢኮኖሚው ላይ ተጽዕኖ የሚፈጥሩ፣ ፖለቲካው ላይ ተጽዕኖ የሚፈጥሩ፣ even አየሩ ላይ ተፈጥሮ ላይ ተጽዕኖ የሚፈጥሩ ወንዶችና ሴቶች ይነሳሉ አለኝ። አንድ ሰው ጮሆ በኃይል አሜን ይበልስ። ቁጭ በሉ። እግዚአብሔር የመረጣቸው፣ እግዚአብሔር የሾማቸው፣ እግዚአብሔር የቀባቸው፣ ሰማይ የሚያውቃቸው ብቻ። እናም በመንፈሳዊ ዓለም ላይ shift ለውጥ ሲደረግ አየሁኝ። አሁን ተዘጋጅቼ የመጣሁትን ትምህርት አይደለም ማስተምራችሁ፣ እግዚአብሔር የተናገረኝ ነው የምናገራችሁ። አንደኛ ነገሥት ምዕራፍ 1ን አውጣና ዝም ብለህ አንብበው። ጽሁፍ ብቻ ነው የሚመስለው። ከጽሁፍ ውስጥ ግን መገለጥ አወጣላችኋለሁ። ስሙ፣ ከዚህ በኋላ በሉ ታጠገባችኋለሁ። በእግዚአብሔር የተሾሙ በሉ እስቲ፣ በእግዚአብሔር የተቀቡ በሉ እስቲ፣ ኃያላን በሉ ወንዶች፣ ሴቶች መቅደሱን ይቆጣጠራሉ በሉ እስቲ። አንድ ሰው ጮሆ አሜን ይበል እስቲ። ጨብጡትና እንደዚህ በሉ፣ ንጉሥ እሆናለሁ ብሎ የተነሳ ሁሉ በሉ እስቲ፣ ንጉሥ ሊሆን አይችልም በሉ እስቲ።
ንጉሥ ሊሆን አይችልም።
ደግማችሁ ንገሩ፣ ንጉሥ እሆናለሁ ሁሉ ብሎ የተነሳ በሉ እስቲ፣ ሰው ያስከተለ ሁሉ በሉ እስቲ፣ አጀብ ያለ ሁሉ በሉ እስቲ፣ ግርግር ያለ ሁሉ በሉ እስቲ፣ ቲፎዞ ያለ ሁሉ በሉ እስቲ፣ አይቀጥልም በሉ እስቲ።
ንጉሥ ሆናለሁ ብሎ
ከእግዚአብሔር የሆነ አጀብ የሌላቸው፣ ቲፎዞ የሌላቸው፣ ቻናል የሌላቸው፣ ነገር ግን እግዚአብሔር የሚያውቃቸው ኃያላኖች የእግዚአብሔርን ቤት ይቆጣጠራል። ጩና አሜን በል። ቁጭ በሉ። ታያላችሁ፣ ታያላችሁ። ስሙኝ በደንብ። Real የሆነ apostolic ቅባት ያለባቸው፣ real የሆነ prophetic ቅባት ያለባቸው፣ ቲፎዞ የሌላቸው፣ ደጋፊ የሌላቸው፣ ሰው የሌላቸው፣ እግዚአብሔር ግን የሚያውቃቸው ወንዶች ሴቶች ይነሳሉ። ንገሩት፣ ይነሳሉ በሉ እስቲ።
ይነሳሉ።
ቁጭ በሉ፣ ቁጭ በሉ። ስሙኝ። አንዳንዱ ንጉሥ እሆናለሁ ብሎ ቲፎዞ አስከትሎ፣ ሰው አስከትሎ፣ አጀብ አስከትሎ፣ ሰረገላ አስከትሎ ሊነሳ ይችላል። ነገር ግን ሊቀጥል አይችልም። ግን ቲፎዞ የሌላቸው፣ የሰማይ ቲፎዞ ያላቸው፣ የሰማይ መታወቂያ ያላቸው፣ ሰማይ የሚያውቃቸው፣ ቤተ ክርስቲያን የማያውቃቸው፣ ሽማግሌ ባለራዕይ የማያውቃቸው፣ እግዚአብሔር ግን የሚያውቃቸው ወንዶች፣ ሴቶች በኢትዮጵያ ላይ፣ በኤርትራ ምድር ላይ በኢየሱስ ስም ይገለጣሉ። ንገሩት፣ ይገለጣሉ በሉ እስቲ።
ይገለጣል።
ጊዜው ደርሷል በሉ እስቲ።
ጊዜው ደርሷል።
ሰዓቱ ደርሷል በሉ እስቲ።
ሰዓቱ ደርሷል።
ቁጭ በሉ። ይኸውላችሁ ከእግዚአብሔር ያልሆኑ ሁል ጊዜ አጀብ ይፈልጋሉ፣ ቲፎዞ ይፈልጋሉ፣ ግርግር ይፈልጋሉ። ግርግር ስላለ፣ አጀብ ስላለ፣ ቲፎዞ ስላለ ከላይ ነው ማለት አይቻልም። ነገር ግን ዛሬ ብቻህን ልትሆን ትችላለህ። ገንዘብ ላይኖር ይችላል፣ ሰው ላይኖር ይችላል፣ ደጋፊ ላይኖር ይችላል፣ አንደበት ላይኖር ይችላል። ግን ጊዜው ደርሷል፣ ትገለጣለህ። ነካርጉ ጊዜው ደርሷል በሉ እስቲ።
ጊዜው ደርሷል።
ትገለጣለህ በሉ እስቲ።
እገለጣለሁ።
ትነሳለህ በሉት እስቲ።
እነሳለሁ።
ቁጭ በሉ። ይኸውላችሁ አሁን እግዚአብሔር የጠራቸው፣ እግዚአብሔር የቀባቸው፣ ሰማይ የሚያውቃቸው ሰዎች ብር የላቸውም፣ ቲፎዞ የላቸውም፣ ደጋፊ የላቸውም፣ ብቸኛ ናቸው። ግን ሰዓቱ ሲደርስ፣ ጊዜው ሲደርስ አባቶስ ከሜንታ ላዳክላዲያማንታ ይገለጣሉ፣ ይነሳሉ። ንገሩት አሁን በሉ እስቲ። ሰው ላይኖር ይችላል በሉስ፣ ደጋፊ ላይኖር ይችላል በሉ፣ ቲፎዞ ላይኖር ይችላል፣ ግርግር ላይኖር ይችላል። ግን እግዚአብሔር ጠርቶሃል በሉት። ግን እግዚአብሔር መርጦሃል በሉት። ስፍራውን ትቆጣጠረዋለህ በሉት። አንድ ሰው ዘሎ አሜን ይበል ይሆነ። ቁጭ በሉ።
ሸላታስ።
አየው በቃ አሳየኝ እግዚአብሔር።
ዋላ ሴፓራ ሳቲያ።
የንጉሥ ዙፋን ይመስላል፣ ግን የንጉሥ ዙፋን አይደለም። የንጉሥ ካባ ይመስላል፣ ግን የንጉሥ ካባ አይደለም። የንጉሥ አክሊል ይመስላል፣ ግን የንጉሥ አክሊል አይደለም። ከኔ ዘንድ አይደለም አለ ጌታ። እነሱ ዞር ይላሉ፣ ከላይ የሆኑ ቦታውን ይይዛሉ። ንገሩት ከዚህ በኋላ በሉ እስቲ።
ከዚህ በኋላ
Original ና forged አብሮ አይቀጥልም በሉ እስቲ። ልዩነት ይሆናል በሉ እስቲ።
ልዩነት ይሆናል።
ቁጭ በሉ። ሆ ዣባካታ ሮባ ሻካቴ ላባዲያ። ማን ነው ስምዖን የተባለው ጠንቋይ? ወንጌላዊ ፊልጶስ እስኪመጣ ድረስ ሕዝቡን እያደነጋገረ ይሄ የእግዚአብሔር እጅ ነው እየተባለ ለብዙ ዓመት ቆይቷል። ነገር ግን ስለ ክርስቶስ፣ ስለ እግዚአብሔር መንግሥት ይዞ ሲገለጥ
አቲያ ኮፓራ ካሳታ።
ሲያንድ ሰው ጮሆ አሜን ይበል እስቲ።
አሜን። ላሴ ባራ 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 ወላሴ።
ሙሴ በትር ሲጥል በትሩ እባብ ሆኗል። ጠንቋዮች፣ አስማተኞች፣ ደጋሚዎችና መተተኞች እነሱም ጥለው እባብ አድርገዋል። ግን የሙሴ በትር የሁሉን በትር ጠቅልላ ዋጠ። ቅድም የእግዚአብሔር ሰው ሲናገር ብሏል። ሁሉ ውሸታም ስለሆነ ሁሉ ውሸታም መስሏቸዋል። ግን እውነተኛው ውሸተኛው የሚለይበት ዘመን መጥቷል። የእግዚአብሔር ሰይፍ ከላይ ይዘረጋል። ቁጭ በል።
ዋሲያ ባራ ባባሽ።
ስሙኝ በደንብ።
ለቬኖ ኮፕራዲያ።
በ church ብቻ አይደለም፣ በሀገር ደረጃ ከእግዚአብሔር ዘንድ ያልሆኑ ባለስልጣን በል መሪ በል ከቀበሌ አንስቶ እስከ ላይ ድረስ እግዚአብሔር ምድሪቱን ያበጠራታል።
አሜን።
ወንፊት ምድሪቱ ላይ ይገባል። ሃሌሉያ! ከዚህ በኋላ ባለሀብት ነጋዴዎች ሰው እየገደሉ መስዋዕት እያደረጉ አይበለጽጉም። እግዚአብሔርን ያሉ በእውነት የሚኖሩ በእውነት የሚነግዱ ባለሀብቶች ምድሪቱ ላይ ይነሳሉ።
አሜን።
ንገሩት፣ ነገሮች እንደዚህ አይቀጥሉም በሉ እስቲ። ልዩነት ይሆናል በሉ እስቲ።
ልዩነት ይሆናል።
ልዩነት ይሆናል በሉ እስቲ።
ልዩነት ይሆናል።
አዎ፣ ከእግዚአብሔር የሆኑ ባህሩ ይከፈላል፣ ይሻገራሉ።
አሜን።
ከእግዚአብሔር ያልሆኑ ባህሩ ገጥሞ ይውጣቸዋል።
አሜን።
ስማ፣ መዋጥ ብቻ አይደለም፣ ከእግዚአብሔር እንዳልሆኑ ብቻ አይሰውራቸው፣ አንሳፎ ያወጣቸዋል። ቁጭ በሉ፣ ጨብጡት። ንጉሥ እሆናለሁ ብሎ የተነሳ ሁሉ ንጉሥ አይደለም በሉ እስቲ። ነቢይ ነኝ ብሎ የተነሳ ሁሉ በሉ እስቲ። ሐዋርያ ነኝ ብሎ የተነሳ በሙሉ በሉ እስቲ ሊሆን አይችልም በሉ እስቲ። አጃካታታ ሊሆን አይችልም። እግዚአብሔር ዘንድሮ ልዩነት ያደርጋል።
ሰማይ የመረጣቸው ሰው አያውቃቸው፣ ቲፎዞ የላቸው፣ ገንዘብ የላቸው፣ አቅም የላቸው። ጌታ ወዴት ነህ ነው የሚሉት። እነሱ ግን እግዚአብሔር ዘንበል ሲል ጊዜው ሲደርስ ልዩነት የእግዚአብሔር ቤት የማንም መቀለጃ አይሆንም፣ አይሆንም። ይኸውላችሁ እውነተኛ apostolic ቅባት፣ እውነተኛ prophetic ቅባት አራት በአራት ማዕዘን ላይ ብቻ መንጫጫት አይደለም፣ ስም መጥራት ብቻ አይደለም። በፖለቲካ ላይ ተጽዕኖ ያመጣል፣ በኢኮኖሚ ላይ ተጽዕኖ ያመጣል፣ በሀገር አቀፍ ደረጃ ተጽዕኖ ያመጣል። ጩና አሜን በል። አንድ ሰው የሚመስለው ነቢይ ማለት ስም መጥራት ብቻ፣ አንተ ስም ጠሪ አይደለም። አንድ ነቢይ በሀገር ደረጃ ፖለቲካ ላይ፣ ኢኮኖሚው ላይ፣ ማህበራዊ ጉዳይ ላይ፣ ሃይማኖት ላይ፣ አየሩ ላይ ጭምር ምንድነው ሲሉት ልክ ገና ነቢዩ እንደተቀባለት ምንድነው ችግራቸው? ምድሪቱ መልካም ናት፣ ግን ያስጨነግፋል ነው። አዎ ማሰሮ አምጡልኝ፣ ጨው አምጡልኝ። ከዛሬ ጀምሮ ጌታ ብሎት አይደለም፣ በተሰጠው ቅባት እኮ ነው። ከዛሬ ጀምሮ ሞትና ጭንገፋ በቃ በቃ ምድሪቱን ሰላም አደረገ። ይሄ እዚህ ድረስ ነው የ apostolic dimension፣ የ apostolic ቅባት፣ የ prophetic ቅባት ከፍታው እዚህ ድረስ ነው። እንዲህ ስምሽ የከሌ ነው፣ ጨጓራ፣ ኩላሊት፣ እሱ አሁን ለመንደርደሪያ ነው። ወደ ዋናው ለመግባት የ faith movement ተነስቶ ነበረ። አዎ። ከዛ charismatic movement ተነስቶ ነበር። አዎ። አሁን የመጨረሻው ዘመን በ apostolic የተጀመረው movement አሁን በ apostolic ይጠቀለላል ማለት ነው። Real የሆነው movement የሐዋርያት ሥራ ምዕራፍ 2 ላይ የተነሳው ያ የ apostolic ና የ prophetic movement ጅማሬው እዛ ጋር ነው። በኢዩኤል መጽሐፍ ላይ እንደዚህ ይላል፣ በዘመን ፍጻሜ በሥጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንድና ሴት ልጆች ትንቢት ይናገራሉ፣ ጎበዛዝት ሕልም ያላችሁ በሽማግሌዎች ሕልም ያልማሉ ተብሎ ያ ቃል የሐዋርያት ሥራ 2 ላይ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። እዛ ዘፍጥረት 11 ላይ የተከፋፈለው ቋንቋ ልሳን የሐዋርያት ሥራ ላይ አንድ ሆነ ማለት። በባቢሎን ግንበኞች ብትንትኑ የወጣው ቋንቋ ወደ አንድነት የሐዋርያት ሥራ ላይ መጣ ማለት ነው። ሰማላችሁ? እግዚአብሔር አንድ ያደረገውን አሁን በብሔር በምን ሊከፋፍል የወጣ አውሬ ወጋት በኢየሱስ። ከዚህ በኋላ ስሙ፣ የሚነሱ ሐዋርያት፣ ነቢያት ፖለቲካንን ባዮች ምድር የሚበጠብጡ ሀገር የሚበጠብጡትን ስነ ስርዓት ያዝ የሚሉ ከአፋቸው ጋር እግዚአብሔር የሚሰራ የሚረግሙት የተረገመ ይሆናል፣ የሚባርኩት የተባረከ ይሆናል። ጩና አሜን በል እስቲ። የኔ አሁን የውስጤ ጩኸት የውስጤ ናፍቆት ይሄ real የሆነው apostolic real የሆነው prophetic movement ሲነሳ ፖለቲካውን ይቆጣጠረዋል፣ ኢኮኖሚውን ይቆጣጠረዋል። ሃይማኖት ላይ ታድሶ ስሙ። ከዚህ በኋላ ለተወሰነ ጊዜ ነው በየአዳራሹ ቁጭ ብለን እንትን ምንለው ነው። ይነሳሉ ነገስታትን ፊት ለፊት የሚገሰጹ ተመለስ፣ ስነ ስርዓት ያዝ የሚሉ እግዚአብሔር ያስነሳቸዋል። ይኸውላችሁ ከባዱ movement የ apostolic ና የ prophetic ነው። ያ movement የሐዋርያት ሥራ 2 ላይ የዛሬ 2000 አካባቢ ተጀምሯል። አሁን የዘመን ፍጻሜ ስለሆነ ያ movement ነው የሚነሳው። አሁን ይኸውላችሁ ስሙ፣ ከዚህ በኋላ ያለው movement የ faith አይደለም፣ የ charismatic አይደለም፣ apostolic prophetic የሆነ movement። ይሄ የሆነ የ CRH ሸራ ወጥሮ አንድ church ላይ የሚቦጫጨቅ አይደለም። አዳዳዳዳ እኔ እንደዛ አይነት ትውልድ አላየው። እኔ ያየው ትውልድ ኢኮኖሚን የሚቀይር፣ ነገስታትን የሚቀይር፣ ፖለቲካ የሚቀይር ኃያል የሆነ generation ይነሳል። ያ ትውልድ አሁን የሚገለጥበት ጊዜው ደርሷል። ሰዓቱ ደርሷል። አንድ ሰው ጮሆ አሜን ይበል እስቲ። ቁጭ በሉ።
ማን ነው? ማን ነው አሁን ነገስታት ቤት የሚሄድ? ማን ነው ሀገር ገብቶ ሀገር የሚያስታርቅ? ምድሪቱ እንደዚህ ስትፋጅ፣ ደም ሲፈስ፣ ሰው በየቦታ እንደ ቅጠል ሲረግፍ፣ ሲሞት ያበቃል፣ ይነሳል። እግዚአብሔር የሸሸገው ትውልድ፣ እግዚአብሔር በየጓዳ ደብቆ ያስቀመጠው ቅሬታ ትውልድ ይነሳል። ጩና ሲ ይነሳል በሎ ሲ። Real የሆነ ሰማያዊ የሆነ apostolic ቅባት ያላቸው፣ real የሆነ ሰማያዊ የሆነ prophetic ቅባት ያላቸው ሰዎች አሁን በምድሪቱ ላይ እንደ አሸን ይፈላሉ። ይሁላችሁ ብዙ ግርግር አያስፈልግም። ሰሜን አንድ ካለ በቂ ነው። ደቡብ አንድ ካለ በቂ ነው። ምዕራብ፣ ምስራቅ አንድ አንድ ካለ በአራቱም አቅጣጫ ከተማውን ወጥረው ይይዛሉ ማለት። ለምን መሰላችሁ? እግዚአብሔር ከአፋቸው ጋር አብሮ ይሆናል። ለምሳሌ እነዛ ወጣት ልጆች ኤልሳን አንተ መላጣ ብለው ሰደቡት ነው። አዎ okay። ልክ ሲረግማቸው ድቦች ወጥተው ሰባብረው በሏቸው። ምን ማለት ነው? እግዚአብሔር ከአፋቸው ጋር፣ ነገስታት የሚፈሯቸው፣ የፖለቲካ ሰዎች የሚፈሯቸው፣ ታላላቆች ታናናሾች የሚሰሟቸው። እንዴ አሁን ሽማግሌው የተባለ በጉቦ ነው ሽምግልና የሚቀመጠው። አስታራቂ ተብሎ እነሱ ራሱ አስታራቂ ያስፈልጋቸዋል። የሃይማኖት መሪዎች የተባሉ እነሱ ራሱ አቋም የሌላቸው፣ ሐሞታቸው የፈሰሰ ነው። ራሳቸው መንግስትን መገሰጽ ሲችሉ መንግስት ነው እነሱን እየገሰጸ ያለው። ወንበር ይዘው የተቀመጡ መሪዎች አይደለም የምንፈልገው። አይናቸው የተከፈተ፣ ጆሮአቸው የተከፈተ ጩና አሜን በል እባክህ። ይሄ ዝም ብሎ ያዙኝ ልቀቁኝ የሚሉ አይደሉም። ወንበር ይዘው እኔ ይሄን ያክል ዓመት አገልግያለሁ የሚሉ አይደሉም። እንዴ ነገስታትን እኮ ማንቀጥቀጥ የሚገባቸው እነሱ ናቸው። እነሱ ጋር ነገስታት ስር ይልመጠመጣሉ። አይደለም፣ እግዚአብሔር ያየው ትውልድ ይመጡልሃል። ከየት እንደሚመጣ አላቅም፣ ግን ይመጣል። እግዚአብሔር ከሸሸጋቸው ነካርጉትና ይመጣል፣ ይገለጣል በለው እስቲ። ምናልባት ዛሬ ላይ አሳዳጅ ሊሆኑ ይችላሉ፣ ተራ ሊሆኑ ይችላሉ። ልክ እንደ ጳውሎስ ማለት ነው። ሲመጡልህ ግን መጡልህ ነው። በቃ ሲመጡ መጡ ነው። ነካርጉትና ሲገለጡ ተገለጡ ነው በሉት እስቲ። ቀልድ የለም። አሁን የሚመጣው generation ይሄ እንዲህ እንዲህ የሚሽሞነመን አይደለም። Serious የሆነ አንበሳ የሆነ፣ የአንበሳ ልጅ ድመት አይደለም በሉት አጠገባችሁ ያለው ሰው። አንደኛ ነገሥት ምዕራፍ 1 ከ1 ጀምሮ ምን ይላል?
ንጉሥ ዳዊት ሸመገለ፣ ዕድሜውም በዛ።
ሸመገለ፣ እንደምታውቁት ንጉሥ የነገስታት ሁሉ ሞዴል አድርጎ ነው እግዚአብሔር ያስነሳው ዳዊትን ማለት ነው። በተለየ መልኩ ነው ከዳዊት ጋር እግዚአብሔር covenant የገባው። ዳዊት ቢያልፍም ክርስቶስ ጭምር ከዳዊት ስር ነው የወጣው። ለዛ ነው በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ከሙታን የተነሳ የእግዚአብሔር ልጅ ሆኖ በኃይል ስለተገለጠው ይላል። ይኸውላችሁ የአጥቢያ ወይንም የአካሉ apostle ኦችና prophet ኦች አሉ። እንደገና በዓለም አቀፍና በአገር አቀፍ ደረጃ እግዚአብሔር ተጽዕኖ እንዲፈጥሩ የሚያስነሳቸው apostle ኦችና prophet ኦች አሉ። አሁን በአጥቢያ በአካሉ ውስጥ ተነስተዋል። ጌታ ይባረክ። አሁን ግን የሚጠበቀው በሀገር አቀፍ ደረጃ በዓለም አቀፍ ደረጃ ተጽዕኖ መፍጠር የሚችሉ ሰዎች ስጩና አሜን በል እስቲ። እነ ቢቢሲ የሚሰሟቸው፣ እነ አልጀዚራ፣ እነ ሲኤንኤን የሚሰሟቸው፣ ዓለም በሙሉ attention የሚሰጣቸው፣ እስቲ እባክህ ጩና አሜን በል እስቲ። ስሙ፣ ለምሳሌ ያክል በአንድ ሀገር ውስጥ በአንድ ክለብ ውስጥ እየተጫወቱ በዛ ክለብ ውስጥ ተጽዕኖ የሚፈጥሩ እግር ኳስ ተጫዋቾች አሉ። እዛ አንድ ክለብ ውስጥ እኛ አናቃቸው፣ ኢትዮጵያም አያቃቸው። ክለብ ውስጥ ግን የሚታወቁ አሉ። ደግሞ አሉ በሀገር አቀፍ ደረጃ ክለብ ውስጥ እየተጫወቱ በሀገር አቀፍ ደረጃ ደግሞ የሚታወቁ አሉ። በሀገር አቀፍ ደረጃ ተጽዕኖ የሚፈጥሩ አሉ።
በአንድ ክለብ ውስጥ ደግሞ ሆነው በዓለም አቀፍ ደረጃ የሚታወቁ፣ በዓለም አቀፍ ደረጃ ተጽዕኖ የሚፈጥሩ አሉ። አሁን ከቤተ ክርስቲያን የሚነሱ ሐዋርያት፣ ነቢያት ወደዚህ ግቡ የማይባሉ የማይገመቱ ግን ተጽዕኗቸው በአገር አቀፍ፣ በአፍሪካ አቀፍ፣ በዓለም አቀፍ ይነሳሉ። ጩና አሜን በልስ። እግዚአብሔር አሁን ምን ያደርጋል? ያሸጋግራል። ተጽዕኗቸው በዛ በአጥቢያ ብቻ የሆነውን ወደ ሀገር አቀፍ፣ በሀገር አቀፍ ብቻ ያለውን ወደ አፍሪካ አቀፍ፣ እነሱን ደግሞ ከፍ ያደረግና level ኣቸው ወደ ዓለም። ጨብጡትና አሁን ደረጃ የሚጨምርበት ዘመን መጥቷል በሉ እስቲ።
አሁን ደረጃ የሚጨምርበት ዘመን
ማን ነው ጮሆ እስቲ አንድ ሰው አሜን ይበለኝስ። ቁጭ በሉ። እና ዳዊት የነገስታት ሞዴል ሆኖ የተነሳ ሰው ነው። ቀጥሎ ምን ይላል?
ንጉሥ ዳዊት ሸመገለ፣ ዕድሜውም በዛ፣ ልብስም ደረቡለት፣
ልብስ ደረቡለት፣
ነገር ግን አይሞቀውም ነበር።
Already ሸምግሏል። ሰውየው ወደ መሸምገል መጥቷል። ልብስ ተደረበለት ምናምን አይሞቀው፣ ብርድ ነው። እሺ።
ለባሪያዎቹም ለጌታችን ለንጉሥ ድንግል ትፈልጋለች፣
ድንግል ትፈለግ ተብሎ
በንጉሥም ፊት ቆማ ታገልግለው፣ በጌታችንም በንጉሥ ብብት ተኝታ ታሙቀው አሉት።
እሺ። እሺ።
በእስራኤልም አገር ሁሉ የተዋበች ቆንጆ ፈለጉ።
አዎ።
ሱናማይቱን አቢሳንም አገኙ።
እሺ።
ወደ ንጉሥም ይዘዋት መጡ።
እሺ።
ቆንጆይቱንም እጅግ ውብ ነበረች።
አዎ።
ንጉሥም ትረዳውና ታገለግል ነበር።
ንጉሥን ትረዳውና ታገለግል ነበረ፣ እስኪ ሞት ድረስ ማለት ነው። Protect ታደርገው ነበረ። እሺ።
ንጉሡ ግን አይሞቀውም ነበር።
ንጉሥ ግን አይሞቀውም። በቃ ሸምግሏል፣ ጊዜውን ጨርሷል፣ ሰዓቱ ጨርሷል። አሁን ሌሎች ጊዜያቸውን ሰዓታቸውን ሲጨርስ አሁን ለመገለጥ እንዲህ ብሎ ያለ ትውልድ አለ። አንተ ጩና አሜን በል እስቲ። እኔ እስከ ዛሬ ድረስ ጌታ እንዳሳየኝ እንደተናገረኝ ከሆነ እኔ አገልግሎት እስካሁን አልጀመርኩም። እስካሁን እኮ ነው የምነግራችሁ። አሁን እንደዚህ እየተዘጋጀው ነው ያለሁት። አሁን ከባዱ የመጨረሻው ዘመን movement ሊመጣ ነው ያለውን በኃይል ምድሪቱ ላይ ሊፈስ ነው ያለው። የተዘጋጀ ብቻ ጮሆ አሜን ይበልስ። ቁጭ በሉ። ዳዊት ልብስ ደረቡለት፣ ድንግል ሴት መጣችለት፣ ታገለግለው ነበር። ግን ሰውየው አይሞቅም። ለምን መሰላችሁ? ጊዜውን already ምን አድርጓል? ጨርሷል። አሁን ጊዜያቸው የጨረሱ ሰዎች ልብስ ብትደርብላቸው ብታሞቃቸው አይገባቸው። Already ጊዜው ጨርሰዋል። ምንም ነገር ቢያዩ አይሞቃቸውም፣ አይበርዳቸው። ግን ሰዓታቸው አልቋል። አሁን ደግሞ ጊዜያቸው የደረሰ እያኮበከቡ ያሉ ሰዎች አሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበልስ። ቁጭ በሉ። አሁን አንዳንድ ጊዜ አንዳንዶች ምንም ነገር እያዩ ምንድን ነው አይታያቸው፣ አይሞቃቸው። ገብቷቸዋል። ቅኔው አደለ? አዎ፣ ቅኔ የማይገባችሁ እንግዲህ ቅኔ እንቀኝላችኋለን። ቅኔ የሚገባችሁ እንግዲህ ይግባችሁ። ቢደረብ ቢደረብ አይሞቃቸውም ሲሉት በርዶኛል ነው ዳዊት። ድንግልም ተፈልጋ ሲሉ በርዶኛል ነው። ለምን መሰላችሁ? ጊዜውን ጨርሷል። ከዛስ?
የአጊትም ልጅ አዶኒስ
ስሙ እዚህ ጋር ጉድ። ልክ ዳዊት መሸምገሉን አውቆ ማን ነው የአጊት ልጅ አዶንያስ አየሩን ሲያየው ሰውየው መሸምገሉን አየ። ስለዚህ ያለው አማራጭ ምንድን ነው? ራሱን በራሱ ንጉሥ አድርጎ ሾሞ ዙፋን ላይ ተቀምጦ የሆኑ ምናምንቴዎችን አስከትሎ አሰልፎ ዘራፍ ንጉሥ ነኝ ሲል አው ንጉሥ ነህ፣ ቀጥል እስቲ።
ንጉሥ ሆናለሁ ብሎ ተነሳ።
ይኸውልህ ንጉሥ እሆናለሁ ብሎ ተነሳ እንጂ ተብሎ አይደለም የተነሳው። እሆናለሁ ያሉ ሳይሆኑ የተባሉ በኢትዮጵያ ላይ ይነሳሉ፣ በኤርትራ ምድር ይነሳሉ። ጨብጡት። እሆናለሁ ስላልክ አትሆንም በሉትስ። ትሆናለህ ስለተባልክ ትሆናለህ በሉስ። ነብይ እሆናለሁ ብለው የተነሱ አይቀጥሉም። ሐዋርያ እሆናለሁ ብለው የተነሱ አይቀጥሉም። ግን ሐዋርያ ነህ የተባሉ፣ ነቢይ ነህ የተባሉ፣ ሰማይ የሾማቸው እነሱ ምንም ነገር አያቆማቸው። ሰው አያቆማቸውም። ሰይጣን አያቆማቸውም። ሁኔታ አያቆማቸውም። ይሄዳሉ፣ ይቀጥላሉ። ጩና አሜን በሉ ይሆንልን። ቁጭ በሉ፣ ቁጭ በሉ።
አሜን አሜን። እሆናለሁ ያሉ አይደለም፣ ትሆናለህ የተባሉ። ምናልባት እኮ እነዚህ ሰዎች አንድ ቀን ደህንነት ተምረው ላያውቁ ይችላሉ። የደቀ መዝሙር ትምህርት ተምረው ላያውቁ ይችላሉ። ሰማይ ስለሾማቸው ራሱ ቃሉ ይሰጣቸዋል፣ መልእክቱ ይሰጥ። አንተ ጩና አሜን በል። ቁጭ በሉስ። ከዛስ ምን ይላል?
ሰረገሎችና ፈረሰኞችን በፊቱ የሚሮጡ 50 ሰዎችን አዘጋጀ።
አይታችኋል? ራሱ እኮ ነው እሆናለሁ ብሎ ሰረገላ፣ ፈረሰኛ፣ ሁከት እኮ ነው፣ ግርግር፣ የሰው attention ለመያዝ፣ የሰው አይምሮ ለመቆጣጠር ፈረስ፣ ሰረገላ ምናምን ገገገገ ገገ ሲል እውነትም አዶንያስ ነገሰ እንዴ? አልነገሰም። ጨብጠውና አልነገሰም በሉ እስኪ።
አልነገሰም።
ሊነግስም አይችልም በሉ እስኪ።
ሊነግስም አይችልም።
እንዴ አሉ እኮ ሰማይ የመረጣቸው፣ ሰማይ የሾማቸው፣ ሰማይ የቀባቸው፣ ሰማይ የጠራቸው በጓዳ የተሸሸጉ አሉ። እነሱ ይገለጣሉ። ጩና አሜን በል። ንገሩ፣ ፈልገ ሳይሆን ተፈልገ ትገለጣለህ በሉትስ። አሜን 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 አሜን። ፈልገ እኮ አይደለም፣ ደጅ ጠንተ አይደለም፣ ተፈልገ። አንተ ጩና አሜን በል። ዳዊት ፈልጎ አይደለም የተቀባው፣ ተፈልጎ የት ነው ያለው ተብሎ እረኝነት ቦታ ድረስ፣ ያለበት ቦታ ድረስ ሰማይ አይኑን ካሳረፈብህ፣ እግዚአብሔር ከመረጠ፣ እግዚአብሔር ከጠራ፣ ፊት ለፊት ስለተቀመጥክ አይደል፣ የገባበት ገብቶ እግዚአብሔር ያወጣል። ጩና አሜን በል።
ዋያት ያኮባስ።
ንገሩት፣ የገባበት ገብቶ በሉት እስኪ።
የገባበት ገብቶ
እግዚአብሔር ያወጣሃል በሉት እስኪ።
እግዚአብሔር ያወጣ።
ቁጭ በሉ። የገባበት ገብቶ እኮ በባትሪ ተፈልግ። የት ነው ያለሽው? የት ነው ያለኸው? የት እንደዚህ በባትሪ እየተፈለገ የት ነው፣ የት ነው፣ የት በስምህ እኮ ነው። ዳዊት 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 እናት አባቱ ረስተውታል፣ ወንድሞቹ ረስተውታል። የመሰላቸው በቁመት ነው፣ የመሰላቸው በትከሻ ነው። አይደለም፣ አይደለም። ዋናው ነገሩ በምርጫ ነው።
ያካ።
ንገሩት፣ በስምህ ተጠርተህ ካለበት ቦታ ትወጣለህ በሉትስ።
በስምህ ተጠርተህ ካለበት ቦታ ትወጣለህ።
ሙአባ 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 ስምክ ነው። እንደዚህ ተጠርተህ ትወጣለህ። ንገሩት፣ አጠገባቸው ካለበት ቦታ በሉ እስኪ፣ በስምህ ተጠርተህ ትወጣለህ በሉ እስኪ። አንድ ሰው ጮሆ አሜን ይበል። ቁጭ በሉ። ከዛ አስቀጥሎ ምን ይላል?
አባቱም ከቶ በሕይወቱ ሳለ
ይኸውልህ አደገኛው ነገር ይሄ ነው። አባትየው ተቆጥቶት አያውቅም። ቀጥልልኝ።
እንዲህ ለምን ታደርጋለህ ብሎ አልተቆጣውም ነበረ።
እንዲህ ለምን ታደርጋለህ ብሎ አልተቆጣውም።
እርሱም እጅግ ያማረ ሰው ነበር።
እሱም እጅግ በጣም መልካም ያማረ ሰው ነበረ።
ከአቤሴሎምም በኋላ ተወልዶ ነበረ።
ስሙ፣ ልጁ አዶንያስ ከልጅነቱ ጀምሮ ተገስጾ አያውቅም፣ ተቆጥቶት አያውቅም። አባትየው ስለዛ ተቆጥቶ ስለማያውቅ አይ ንጉስም ብሆን አይቆጣኝም። እዚህ ጋር ነገር አለ፣ እዚህ ጋር ወራጅ አለ በሉት እስቲ። ጨብጡትና ንገሩት፣ እዚህ ጋር ወራጅ አለ በሉት እስቲ። ይኸውላችሁ ብዙ ጊዜ Apostle እስራኤል ሲናገር ሰምታችኋል። አንድ ቀን አገልጋይ ለመሆን አስቤም አላቅም ፈልጌም አላቅም ሲል ሰምታችኋል። በቃ አነ እንደዚህ አይነት ትውልድ አንድ ቀን እኮ አስቦም አያቅ አልሞም አያቅ። ነገር ግን እግዚአብሔር መጥቶ ብድግ ንገሩት፣ ከሰማይ ይመጣና ያነሳሃል በሉትስ። ስሙ እዚህ ጋር ቀጥል። ከዛስ ምን ይላል?
ሴራውም ከጽሩያ ልጅ ከኢዮአብና
ይኸውልህ ዘለልካት አንድ አደገኛ አማርኛ ሴራውንም ይላል።
ሴራውንም
ሴራው ማለት ነገሩን ይላል። እሺ።
ከጽሩያ ልጅ ከኢዮአብና
እሺ፣ ከጽሩያ ልጅ ከኢዮአብ
ከካህኑ ከአብያተር ጋር ነበር።
ከካህኑ ከአብያተር ጋር። የሚገርም ነው። ከጦር ሰራዊት መካከልም የተከተለው አለ። አይታችኋል አይደለ? ከጦር ሰራዊት ይዟል። ለመሰለ ነገ ችግር ቢፈጠር ያን የጦር ሰራዊት ተከትሎ ችግር ለመፍጠር እኮ ነው።
ካህኑ ደግሞ ያው ታውቃላችሁ፣ በብሉይ ኪዳን በጣም ከፍተኛ ተሰሚነት ከነገስታት ቀጥሎ ያላቸው ካህናት ናቸው። ሁሉን ይዟል። አየህ፣ ለአየሩን ለመያዝ ብሎ ማለት ነው። የፈለገ ይዞ ይነሳ፣ የፈለገ ይደረጃጅ። ከእግዚአብሔር የሆኑ እነሱ ብቻ ይገለጣሉ። ጩና አሜን በልሲ። ከዛ አስቀጥሎ ምን ይላል?
እነርሱም አዶንያስን ተከትለው ይረዱት ነበረ።
ተመልከቱ። ልክ ነህ፣ በርታ፣ ንጉሥ ነህ፣ ቀጥል፣ ሃሌሉያ፣ ሻካ ምናምን የለም። ሃሌሉያ አለ፣ ሻካ አለ፣ ሹኩ አለ አለ። ከዛ አስቀጥሎ ምን ይላል?
ነገር ግን ካህኑ ሳዶቅና
ይኸውላችሁ ስሙ እዚህ ጋር፣ ነገር ግን አሁን የሚነሳው የሰለሞን generation እዚህ ጋር የምትመለከቱት ነገር ግን ይልና ንገሩት። አሁን ከዚህ በኋላ የሚነሳው apostolic እና prophetic movement በሉት እስቲ፣ ዝም ብሎ አይነሳም በሉት እስቲ።
ዝም ብሎ አይነሳም።
ምን ይላል?
ነገር ግን ካህኑ ሳዶቅና የዮዳሄ ልጅ
ቆይ ቆይ፣ ነገር ግን ካህኑ ሳዶቅ አንደኛ ያዙልኝ። ቀጥሉ።
የዮዳሄ ልጅ
የዮዳሄ ልጅ በናያስ።
በናያስ፣ ነቢዩ ናታን፣ ሳሚም፣ ሬሴምም የዳዊትንም ኃያላን ከአዶንያስ ጋር አልነበሩም።
ቀጥሎ ደግሞ ምን ይላል? ነቢዩ ናታን፣ ሳሚም፣ ሬስም፣ ከአዶንያስ ጋር አልነበሩም። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ሌላ የጦር ሰራዊት ቢከተልም እነዚህ አልተከተሉ። ሌላ ካህን፣ ሌላ ነቢይ ቢከተልም እነዚህ አልተከተሉም። ለምን? ማን እንደሚነግስ ያውቃሉ። ማን እንደሚቀባ ያውቃሉ። ማን እንደሚነሳ ያውቃሉ። ከመጣው ጋር በሙሉ አይተባበሩም። ጩና ሲ አሜን በል። ይኸውላችሁ ካህኑ ሳዶቅ የሚወክለው ካህናት በእግዚአብሔር ፊት ሕዝቡን ወክለው ይቀርባሉ። እግዚአብሔርን ወክለው በሕዝብ ፊት ይቀርባሉ። እየሰማችሁ ነው? ካህናት ሕዝቡን ወክለው በእግዚአብሔር ፊት ይቀርባሉ። እግዚአብሔርን ወክለው ደግሞ በሕዝቡ ፊት ይቀርባሉ። ስለዚህ ሳዶቅ ከእሱ ጋር አልተባበረም። ይሄ የሚያመለክተው ምንድን ነው መሰላችሁ? ምልጃ አሉ። እግዚአብሔር በየጓዳ በምልጃ፣ በጾም፣ በጸሎት ቀንና ሌሊት የእግዚአብሔርን ፊት የሚፈልጉ እነሱ ሰዎች ሲገለጡ በዛ ኃይል ይገለጣሉ። እስቲ ጩና ይገለጣሉ በሉ እስቲ።
ይገለጣሉ።
በምልጃ፣ በጾም፣ በጸሎት ጊዜ የሚያጠፉ፣ ጊዜያቸውን በየማኪያቶ ቤት የማያጠፉ፣ ጊዜያቸውን በየወሬ ቦታ የማያጠፉ፣ የእግዚአብሔርን ፊት ቀንና ሌሊት የሚፈልጉ እነዛ ኃያላኖች በኢየሱስ ስም ይገለጣሉ።
አሜን።
ሁለተኛው የሚለው በናያስ የጦር መሪ ነው። ምንድን ነው እሱ የሚወክለው? ራእይን ነው። መሪ ስለሆነ ራእይን ይወክላል። ከዚህ በኋላ የሚነሱት ሐዋርያት፣ ነቢያት የሰማይ ራእይ ይዘው ይገለጣሉ። ጨብጡትና እንደዚሁ የሰማይ ራእይ ይዘው ይገለጣሉ በሉ እስቲ።
ሰማይ ራእይ ይገለጣል።
ከፍ አድርጎ እስቲ በየቤቱ በዓለም ዙሪያ የምትመለከቱ ሰዎች ሰማያዊ ራእይ። ጳውሎስ እንደዚህ አለ፣ ንጉሥ አግሪጳ ሆይ፣ ከሰማይ ለታየልኝ፣ ከሰማይ ለተገለጠልኝ ራእይ አላልኩ እምቢ አላልኩም አለ። የሰማይ ራእይ ይገለጥላችኋል። የሰማይ ራእይ ይዛችሁ ትነሳላችሁ። በምድሪቱ ላይ ተጽዕኖ ትፈጥራላችሁ። ፖለቲካው ላይ፣ ኢኮኖሚው ላይ፣ ሃይማኖት ላይ፣ ምድሪቱ ላይ ተጽዕኖአችሁን እግዚአብሔር ከፍ ያደርገዋል። አንድ ሰው ጮሆ ዘሎ አሜን ብሎ ይውሰድ። ንገሩት፣ ራእይ ይዘህ ትገለጣለህ በሉ እስቲ። ያመነ አሜን ሲል ይሁንለት በኢየሱስ።
አሜን።
ቁጭ በሉ። ሶስተኛው ናታን ነው። ነብዩ ናታን ነው። ናታን የሚወክለው ድምፅ ነው። የማን ድምፅ? የእግዚአብሔር ድምፅ። አሁን ከዚህ በኋላ የሚነሳው generation አንደኛ ቀንና ሌሊት ከአምላኩ ጋር የሚያምር መሰዊያ ህብረት የሚያደርግ፣ ከአምላኩ ጋር ሁል ጊዜ fellowship የሚያደርግ፣ ድንገት ቆሞ የማያገለግል፣ ለማገልገል ሲቆም መልእክት የማይጠፋው ትውልድ፣ ሁል ጊዜ በመሰዊያው ከአምላኩ ከእግዚአብሔር ለሕዝቡ መልእክት የሚቀበል እውነተኛ generation ይነሳል። ሁለተኛው ደግሞ እንዳልኳችሁ ራእይ ያለው ባለ ራእይ ሙሉ የሆኑ። ይሄ እንዴት ነው? ገጠር አካባቢ ውሃ ያልሞላበት ማሰሮ እህቶች ተሸክመው ሲሄዱ ቦጭ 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 ይላል። ቦጭ ቦጭ የማይል ሙሉ። አንድ ሰው ጮሆ አሜን ይበል እስቲ። ናታን ደግሞ የሚወክለው የእግዚአብሔርን ድምፅ ነው። ምን ማለት ነው? ከሰማይ የሰሙ የሚያስተላልፉ የሰማይ ዲሽ። ዛሬ ብዙዎቻችሁ አረብ ቻናል ትቀይሩና ወደ God channel ትዞራላችሁ። ቻናላችሁ ሰማያዊ ቻናል ይሆናል። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ንገሩት፣ እግዚአብሔር የመረጣቸው በሉ እስቲ። እግዚአብሔር የቀባቸው በሉ እስቲ። ሐዋርያት ነቢያት ይገለጣሉ በሉ እስቲ። የተገለጡት ደግሞ በሉ እስቲ በኃይል ይገለጣሉ በሉ እስቲ። እግዚአብሔር apostle ና አሁን እኮ የምናገለግለው አገልግሎት የመንገድ ጠረጋ ነው። ዋና ገና ይመጣል።
እውነት ነው።
የሆነ አስፈሪ ክብር እየመጣ ነው ያለው። አስፈሪ ኃይል እየመጣ ነው ያለው። እስቲ አንድ ሰው ጮሆ አሜን ይበል እስቲ። ያልተገለጡት ይገለጣሉ። የተገለጡት በተለየ ኃይልና ክብር ይገለጣሉ። ነካ አርጉትና የተገለጡት በሉት እስቲ በሌላ ክብር ይገለጣሉ፣
የተገለጡት
ሌላ ክብር ይገለጣል።
በሌላ ኃይል ይገለጣሉ። ያልተገለጡ ደግሞ በሉት እስቲ በኃይል ይገለጣሉ በሉት እስቲ። ይሄ generation ሲነሳ አይገፋፋም፣ ቅናት የለም። አንዱ ከአንዱ አይገፋፋም። መልካቸው የሰራዊት ነው። የራሳቸው መንገድ ያውቃሉ። በመንገዳቸው ያጠበጥባሉ። አንድ ሰው ጮሆ አሜን ይበል እስቲ። በኢዩኤል ላይ የተጻፈ በመከራ የማይፈሩ፣ መከራ ሳያዩ የሚስቁ፣ አንዱ ከአንዱ የማይገፋፋ ትውልድ፣ ሁሉም በመንገዱ የሚሮጥ፣ የሚያጠበጥብ፣ በርታ፣ አይዞ፣ ቀጥል እያለ ሩጫውን የማያውቀው። ሯጮቹን ይዋቸው፣ ሲሮጡ እንዲህ ያሉ ይሮጣሉ። በርታ ነው፣ ቀጥል። ግን እነሱ መሮጣቸውን እኮ አያቆሙ። አሜን አሜን። በሁሉም ላይ ይላል ታላቅ ጸጋ ነበረባቸው። ልክ እስጢፋኖስ ሲሞት አንዳንዱ ወደ ቆጵሮስ፣ አንዳንዱ ወደ ቀሬና፣ አንዳንዱ ወደ አንጾኪያ። ለምን? ኃይልም በተቀበላችሁ ጊዜ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምኖቼ ምስክሮቼ ትሆናላችሁ። ንገሩት፣ ከዚህ በኋላማ አንድ ቦታ አትቀመጣትም በሉት እስኪ። እንደው በጌታ አንድ ነገር በእምነት እናድርግ እናድርግ። ምን ታደርጋላችሁ መሰላችሁ? ሁሉ ሰው በእግሮቹ ይቆም። ይኸው አሁን ቤቱ እንዳለ ሜዳው ክፍት ነው። እስቲ በእምነት አንዳንዶች ወደ አፍሪካ፣ ወደ አውሮፓ፣ ወደ ኤዥያ፣ ወደ ካናዳ፣ ወደ አውስትራሊያ፣ ወደ አሜሪካ የወንጌል እሳት ይዛችሁ፣ የወንጌል እሳት ይዛችሁ ግቡ። ተንቀሳቀስ፣ ዙር፣ ተንቀሳቀስ፣ ሩጥ በጉባኤው ላይ ሻራባካሳ ታራባሻ ተንቀሳቀስ፣ ተንቀሳቀስ፣ ተንቀሳቀስ በጌታ በኢየሱስ።
አረሳው ማንነቴ በደሙ ዋጋ መገዛቴ።
ሻባራባሳካታ። ተንቀሳቀስ፣ በልሳን እየተናገርክ አንድ ቦታ አትቁም። ግባ ወደ አፍሪካ፣ ወደ አውሮፓ፣ ወደ ኤሽያ፣ ወደ አውስትራሊያ፣ ወደ አሜሪካ፣ ወደ አረብ ሀገራት ግባ። በእምነት ወንጌል ይዘህ ግባ፣ እሳት ይዘህ ግባ።
እልልታ ጩኸታችሁን ልስማ። እመሰክራለሁ ጌታ ማዳንህን፣ አንተ ድንቅ አድራጊ ጀግና መሆንህን፣ ከሚያስፈራው ወጀብ ስንቱን አድነሃል። ማዕበሉን ጸጥ አድርገህ በድል ወደ ላይ ወደ ላይ ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ስላንተ ይናገራል። ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ። እልልታ ጩኸት ያለው መዳኛ ነህ ጌታ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ፣ ማምለጫ ነህ ጌታ፣ ማምለጫ ነህ።
መሰክራለሁ ጌታ ማዳንህን፣ አንተ ድንቅ አድራጊ ጀግና መሆንህን። ከሚያስፈራው ወጀብ ስንቱን አድነሃል። ማዕበሉን ጸጥ ጩኸት ያለው ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ ስላንተ ያመለጡብህ ስላንተ ስላንተ ይናገራሉ። ከሞት የዳኑ በጩኸት ወደ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ፣ መዳኛ መዳኛ ነህ፣ መዳኛ ነህ፣ መዳኛ ነህ። እልልታ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ፣ ለዘመናት የተጋረደ። ኢየሱስ ላንተ ሲዋ ወደ ላይ ወደ ነጋ፣ ሌሊቱ ነጋ፣ ነጋ፣ እልልታ፣ ነጋ፣ ሌሊቱ ነጋ፣ ነጋ። ድገሙ ድገሙ። መጋረጃው ተቀደደ፣ ለዘመናት የተጋረደ። እግዚአብሔር ለእኔ ሲዋጋ ሳይታሰብ ሌሊቱ ነጋ። መጋረጃው ተቀደደ፣ ለዓመታት የተጋረደ። እግዚአብሔር ላንተ ሲዋጋ ሳይታሰብ ሌሊት ወደ ላይ ነጋ፣ ሌሊቱ ነጋ፣ ነጋ፣ የነጋ የነጋ፣ ነጋ፣ ሌሊቱ ነጋ፣ ነጋ። አይቻለው በምድር ላይ የኔ ኢየሱስ ብቻ ጥግ በላይ፣ ሁሉም ገደብ ልካለው። የማርያም ልጅ ብቻ ወደ ላይ አቻ የሌለው፣ አቻ የሌለው፣ አቻ የሌለው ማን ነው? ማን ነው? ማን ነው? ወደር የሌለው፣ ወደር የሌለው፣ ወደር የሌለው። ስሙኝማ፣ ምድር አልቻለችም፣ ምድር አልቻለችም፣ ምድር አልቻለችም፣ ምድር አልቻለችም። አለቃዋን ይዛ መልሳ ተፋ ወደ ላይ አይቻለው በምድር ላይ የኔ ኢየሱስ ብቻ ጥግ በላይ፣ ሁሉም ገደብ ልካለው። የማርያም ልጅ ብቻ ወደ ላይ አቻ የሌለው፣ አቻ የሌለው፣ አቻ የሌለው ማን ነው? እሱ ማን ነው? ወደር የሌለው፣ ወደር የሌለው፣ ወደር የሌለው። እልልታችሁስ? ማን ብዬ ልጥራው የስም? ማን ብዬ ልጥራው ኢየሱስን? ማን ብዬ ልጥራው አማላጄን? ወደ ላይ ኢየሱስ ልበልህ፣ የኔ ጌታ ልበልህ፣ ድንቁ ኢየሱስ ልበልህ፣ ማን እንዳንተ ልበልህ፣ የኔ ደግ ልበልህ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ያዳነኝን? ወደ ላይ ኢየሱስ ልበልህ፣ የኔ ጀግና ልበልህ፣ አማላጄ ልበልህ፣ ጩኸት ያለ
እልልታ ጩኸት ያለው ሰው አለ? እሺ። አስቸጋሪ ሁኔታ ከበበኝ፣ በገናዬን ወስዶ አሰቀለኝ። መፍትሄ ያጣሁበት ሐዘን ጠላቴም ደስ አለ እንዲህ ሲሆን፣ በግጄ በገናዬን ሳነሳ ኢየሱስ ከዙፋኑ ተነሳ። ምስጋናዬን አላቋረጥም፣ ችግር ቢበዛ አላቋረጥም። ጩኸት ያለው ሰው፣ ጩኸት ያለው ሰው አለ? ውይ ውይ፣ አትታሰቢ ሜልኮል ከዚህም በላይ ልሆን፣ ላመስግነው ክብሬን ጥዬ በሱ ነው በሕይወት መኖሬ። ምስጋናዬን ስጀምረው ሽብር በጠላት መንደር፣ መታሰብህን ተውና አንድ ሰው አለ በዚህ። ይክበር ይክበር ጌታ ይክበር፣ ይክበር ይክበር ጌታ ይክበር፣ ይክበር ይክበር አባቴ ይክበር፣ ይክበር ይክበር ኢየሱስ ይክበር፣ ይክበር ይክበር አምላኬ ይክበር፣ ይክበር ይክበር አባቴ ይክበር። አላለቀም ገና ይቀጥላል፣ ገና ሆ ይቀጥላል፣ ይቀጥላል። ባንተ የጀመረውን ይቀጥላል፣ ገና ሆ ይቀጥላል፣ ይቀጥላል ሲል ህልሜ ሰፈር አይቀርም፣ ህልሜ ህልሜ ሰፈር አይቀርም፣ ህልሜ ሰፈር ላይ የሚቀር፣ መንደር ላይ የሚቀር፣ ወረኛው የሚያስቀረው፣ እነሱ የሚያስቀሩት ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ተወርቶ የሚቀር፣ ወረኛው የሚያስቀረው፣ ደጋሚው የሚያስቀረው ህልም የለኝም እኔ፣ ህልም የለኝም እኔ፣ ህልም የለኝም እኔ። ትክክል ነው ያይ ትክክል ነው፣ ትክክል ነው የሰማሁት፣ ትክክል ነው፣ ትክክል ነው ያይ ትክክል ነው፣ ትክክል ነው የሰማሁት። የካሳ ዘመን፣ የክብር ዘመን፣ የመውጣት ዘመን፣ የመሄድ ዘመን፣ የካሳ ዘመን፣ የመውጣት ዘመን ወደ ላስ ጩኸት እልልታ ለሰው።